ይህን እጅግ ወሳኝ የሆነ ቪዲዮ 10 ጊዜ copy link እያረጋችሁ share እያረጋችሁ አዳምጡት።
አይ ነይ፣ እግዚአብሔር ነይ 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 እዛ ጋር
ሁሉም ነገር ሲጀምር በሳቅ፣ በጨዋታ፣ በቀልድ ይጀምርና ከዛ ወዴት ያድጋል? ወደዚህ ያድጋል።
ተመስገን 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 የሰጠኸኝ እልፍ ወገን፣ አንተ ያገኘዋቸው ወዳጆቼ ብዙ ናቸው። ባርካቸው ባርካቸው እግዚአብሔር።
እንደ ቀልድ ወደዚህ የመጣ ነገር፣ እንደ ቀልድ እንደዚህ በጨዋታ በተለያየ አይነት ነገር ጓደኝነት ነው በሚል ነገር ያደገ ነገር መጨረሻ ላይ ክርስቶስ ኢየሱስን ወደ መካድ፣ ከቤተክርስቲያን ወደ መለየት ያደርሳል። ልክ እንደዚህ።
ከዚህ ሰዓት ጀምሮ በጌታ በኢየሱስ ስም
ከዛም ሳናውቀው ከምንወደው ጌታ ብርሃን ከሆነው ከክርስቶስ እንድንለይ ያደርገናል። ዛሬ መልእክቴን ማስተላልፈው በእሷ ምክንያት ለብዙዎች በእንደነዚህ አይነት ህይወት ውስጥ ላላችሁ ነው። ከፕሮቴስታንት ጋር የሚጀመር የፍቅር ግንኙነት ገና ከጅምሩ አግባብ አይደለም። በክርስቶስ ኢየሱስ ላይ እንደማመፅ ነው። መጨረሻው ክርስቶስን ወደ መካድ፣ መጨረሻው ከቤተክርስቲያን ወደ መለየት ስለሚሆን በሃይማኖት ከማይመስላችሁ ጋር፣ በአካሄድ ከማይመስላችሁ ጋር የሚጀመር የፍቅር ግንኙነት መጨረሻው በቁም መሞት ነውና እንደዚህ አይነት ህይወት ውስጥ ያላችሁ ሰዎች ከወዲሁ ንስሐ ገብታችሁ ወደ ቅድስት ቤተክርስቲያን እንድትመለሱ፣ መሰረታዊ ክርስትናን ትምህርት እንድትማሩ ስል መልእክቴን አስተላልፋለሁ። ሌላኛው ከሌላ ቤተ እምነቶች ጋር የሚጀመር ጓደኝነት ጥንቃቄ ያስፈልገዋል። አብዛኛው ኦርቶዶክሱ የሆነ ድንበር የለሽ የሆነ የፍቅር አገላለጽ ነው የሚያደርገው ለጓደኛው። ለምሳሌ ረመዳን ሲሆን የእነሱ ልብስ በመልበስ፣ እነሱ ቦታ ላይ በመሄድ በጣም በቃ too much የሆነ ነገሮችን እናደርጋለን። በፕሮቴስታንቱም ዘንድ ሲሆን ምንም ችግር የለውም እኮ የእህል መጥፎ የለውም እያል በጾሙ በዕለተ ሮቡ እነሱ የሚመገቡትን አይነት ምግብ ወደ መመገብ ትመጣለህ። እነሱ ስለ ሃይማኖት አንተን ሲያወሩ አንተ እነሱን ማውራት shame ይዝና ዝም ትላለህ። ወይ ስለ ቤተክርስቲያን ብዙ እውቀት የለም፣ ወይ ደግሞ አንተ በጣም በቃ የሆነ ጭምትነት ስሜት ስለሚሰማ ወደማይሆን ክህደት ሲከቱ ዝም ወደ ማለት ወይንም ደግሞ መልስ ወደ አለመስጠት ደረጃ ትደርሳለህ። ይሄ ሁሉ ነገሮች ልታቆሙት ይገባል። በቢዝነስ ምክንያት፣ በጓደኝነት ምክንያት የሚጀመር ከሌላ ቤተ እምነት ጋር የሚጀመር ህብረት ጥንቃቄ የሞላበት ሊሆን ይገባል። አሁን ቤተክርስቲያን ትምህርቷ በብዙ አይነት መንገድ እየተሰጠ ነው። በያለንበት ቦታ ሆነን የቤተክርስቲያንን ትምህርት መስማትና ማዳመጥ እንችላለን። ስለዚህ መስማት ማዳመጥ የቻለን ከቤተክርስቲያን መውጣት የለብንም። ይሄ መልእክት የሚደርሳችሁ ሰዎች ጥንቃቄ ልታደርጉ፣ ካላችሁበት መጥፎ አካሄድ ልትወጡ ይገባል።